መዓዛ ቅዱሳን ኢየሱስ ክርስቶስ በሰማይ መቅደስ የምትመላለስ መገለጽ ለኛ ሥጋን ተዋህደ አጽንቶናልና የመስቀሉ ፍቅር። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለው ገናንነትሽን ክብርሽን እያሰብ። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለው ገናንነትሽን ክብርሽን እያሰብ። የትሕትናሽ ነገር ቢወሳ አያልቅም፣ ታነቢያለሽና ለዚህ ክፉ ዓለም። ድንግል ሆይ ለኃጥአን ታስቢያለሽና ልቦናዬ ባንቺ በምልጃሽ ተጽናና። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለው ገናንነትሽን ክብርሽን እያሰብ። ስለዚህ ድንግል ሆይ እንወድሻለን፣ አንቺን ተማጽነናል እንድታማልጂ። ዘወትር እጆችሽ ተዘርግተዋልና ስለ በደለኞች ሊያቀርቡ ልመና። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለው ገናንነትሽን ክብርሽን እያሰብ። እሳታውያኑ ሱራፌል ኪሩቤል ለመንካት ያልቻሉት የእሳቱን ነበልባል፣ አንቺ ግን አቀፍሽው ሳምሽው በከንፈርሽ ከፍጥረት ለይቶ ፍጹም ስላጸናሽ። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለው ገናንነትሽን ክብርሽን እያሰብ። እሳታውያኑ ሱራፌል ኪሩቤል ለመንካት ያልቻሉት የእሳቱን ነበልባል፣ አንቺ ግን አቀፍሽው ሳምሽው በከንፈርሽ ከፍጥረት ለይቶ ፍጹም ስላጸናሽ። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለው ገናንነትሽ ክብርሽን እያሰብኩ፣ እኔስ በውዳሴሽ ባህር ዋኛለሁ። ገናንነትሽ ክብርሽን እያሰብኩ፣ እኔስ በውዳሴሽ ባህር ዋኛለሁ። ገናንነትሽ ክብርሽን እያሰብኩ። ዝማሬያችንን እግዚአብሔር ይቀበልልን፣ ይቆየን።
ዝማሬ መላእክትን ያሰማልን፣ ጸጋውን ያብዛልን። እንግዲህ
ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። የተዋሕዶ ልጆች እንኳን ለምንወዳት ለምናፍቃት ለፍልሰታ ጾም በሰላም አደረሳችሁ። መልካም ሱባኤ ከኔ በረታችሁ አስቡኝ በጸሎታችሁ እላችኋለሁኝ። ወለተ ሐና ብላችሁ አስቡኝ። ሁሉም ነገር በትዝታ ነው። እንግዲህ መልካም ሱባኤ ብያለሁኝ። ሀገራችንን ሰላም አድርጎልን ደግሞ ሀገራችንን የምንይዝበት ሱባኤ ያርግልን።
ጾምን አስመልክቶ ፍልሰታ ለማርያም እየተባለ የሚጠራው ጾም ምንድን ነው የሚለውን ኦርቶዶክሳውያን ሌሎች አማኞችን በደንብ እንዲያውቁት ለማለት ያህል ፍልሰታ የሚለውን የተወሰነች ነገር ለምንድን ነው የሚጾመው የሚለውንም የተወሰነ ነገር አባቶቻችን ካስተማሩን አንጻር የተወሰነ ነገር እንላለን ማለት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። እንግዲህ ፍልሰታ ማለት ፈለሰ፣ ተሰደደ፣ ተጓዘ፣ ከአንድ ቦታ ወደ ሌላ ቦታ ሄደ የሚለውን የግዕዝ ግስ የያዘ ቃል ሲሆን እንግዲህ ጾመ ፍልሰታ ማለት ከእመቤታችን ከቅድስት ድንግል ማርያም እረፍት ጋር ይያያዛል። ይኸውም ጥር 21 ቀን እመቤታችን ቅድስት ድንግል ማርያም በዓለ ዕረፍቷ እያልን እናከብራለን ማለት ነው። የጌታችን እናት ድንግል ማርያም በ49 ዓመተ ምህረት ጥር 21 ቀን እንዳረፈች አባቶቻችን ይነግሩናልና ይህ የፍልሰታ ጾምን ከዛ ጋር የሚያያዝ ስለሆነ ነገርን ከስሩ ውሃን ከጥሩ እንደሚሉ ከዛ አንስተን በምናይበት ሰዓት ላይ እመቤታችን ቅድስት ድንግል ማርያም እንግዲህ ከዚህ ዓለም ከድካም በምታርፍበት ሰዓት እንደ ሌሎቹ ሰዎች ያለ እረፍት ሳይሆን በገነት ባሉ እጽዋት መዓዛ ተመስጣ ነፍሷ ከስጋዋ እንደተለየች ይናገራል ማለት ነው። በነገረ ማርያም ላይ ታሪክ እንደተጻፈው ማለት ነው። እመቤታችን ቅድስት ድንግል ማርያምን አክብረው ወደ ጌቴሴማኒ መካነ መቃብር ይዘዋት በሚሄዱበት ሰዓት ላይ አይሁዳውያን በምቀኝነት ተነሳስተው ጌታችን መድኃኒታችን ኢየሱስ ክርስቶስን እንግዲህ ከዚህ በፊት ልጇ ተነሳ እያሉ በጣም ብዙ ሲጮሁብን ነበረ፣ ብዙ ነገር ሲሉን ነበር። አሁን ደግሞ ዝም ብለን ብናስቀምጣት ልክ እንደዚህ ሁሉ ደግሞ ድንግል ማርያምም ተነሳች እያሉ ሊያውኩን ሊበጠብጡን ይነሳሉና ስለዚህ በእሳት እናቃጥላት ብለው ይነሳሉ አይሁድ በምቀኝነት። ከዛ በኋላ ታውፋንያ የተባለ ኃይለኛ ኃያል የተባለ ሰው እመቤታችን ቅድስት ድንግል ማርያም ይዞት የነበረውን የአልጋውን ሸንኮር ይዞ ለመስበር በሚልበት ሰዓት ላይ ከጌታ የተላከ መልአክ መጥቶ እጆቹን እንደቆረጠውና እጆቹ የአልጋው ሸንኮር ላይ ተንጠልጥለው እንደቀሩ በስተመጨረሻ በቅዱስ ጴጥሮስ አማካኝነት እንግዲህ እጆቹ ወደነበረበት እንደተመለሰ ከዛ መላእክት የእናታችን የእመቤታችን የቅድስት ድንግል ማርያምን ስጋዋን ይዘው ከዮሐንስ ወንጌላዊ ጋር በዕፀ ሕይወት ስር ወስደው እንዳስቀመጧት ይናገራል። ይህንን የተመለከቱት እንግዲህ ሐዋርያት ቅዱስ ዮሐንስ አይቶ ስጋዋን አይቶ እነርሱ ባለማየታቸው ምክንያት እንግዲህ በስድስተኛ ወር እመቤታችን ባረፈች በስድስተኛ ወር ከነሐሴ 1 ጀምሮ እስከ 14 ባለው ቀን ውስጥ ከጾሙ በኋላ እመቤታችን ጌታችን መድኃኒታችን ከኢየሱስ ክርስቶስ የእመቤታችን ስጋዋን ወስደው በጌቴሴማኒ ባለው መቃብር እንደቀበሯት፣ ከዚያ በኋላ እንደ ልጇ በሶስተኛው ቀን ተነስታ መላእክት እየዘመሩ ወደ ሰማይ ስታርግ ሐዋርያው ቅዱስ ቶማስ የተባለ ከዚህ በፊት እንግዲህ ጌታችን መድኃኒታችን ጌታችን ኢየሱስ ክርስቶስ ተነሳ ሲባል ይጠራጠር የነበረው ሐዋርያው ቶማስ ከሚያገለግልበት ከነበረበት ከሀገረ ስብከቱ እየተመለሰ ባለ ሰዓት ላይ እመቤታችን ቅድስት ድንግል ማርያምን ተመልክቷታል ማለት ነው። በጣም ደነገጠ። የጌታን ትንሣኤ ከዚህ በፊት አላየውም ነበር፣ እንዴት እኔ አሁን ሳላይ ይህ ነገር ሆነ ሲል እመቤታችን ድንግል ማርያም ምን አለችው? አይ ይህንን ያየኸው አንተ ብቻ ነህ፣ ሌሎች ሐዋርያቶች አልተመለከቱም፣ ገንዘው እንደቀበሩኝ ብቻ ነው ብላ የሰበኗን ሰጥታው፣ የሐር ግምጃ ማለት ነው፣ ሰጥታ አጽናንታው እንደሄደች፣ ከዛ በኋላ ቅዱስ ቶማስ ሐዋርያው ማለት ነው ወደ ኢየሩሳሌም በሚደርስባት ሰዓት ሐዋርያቶችን ስለ እመቤታችን ሲጠይቃቸው እንደቀበሯት ይነግሩታልና አይ አይደለም፣ እናንተ እንደምትሉት ሳይሆን እሷ እመቤታችን ድንግል ማርያም አድርጋለች፣ ይኸው ለምልክት የሆነን ዘንድ ሰበኗንም ይኸው ተመልከቱ ብሎ አሳያቸው። በዚህ ጊዜ አሁንም ሐዋርያቱ በጣም አዝነው ተክዘው ቶማስ አይቶ እንዴት እኛ ሳናይ እንቀራለን ብለው በዓመቱ ማለት ነው ከነሐሴ 1 ተነስተው እስከ 15 ድረስ ከጾሙ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና የእኛ አባት መድኃኔዓለም ኢየሱስ ክርስቶስ እመቤታችን መንበር አድርጎ ቅዱስ ጴጥሮስን ተራዳኢ ካህን፣ ዲያቆን እስጢፋኖስን ደግሞ ሰራይ ዲያቆን አድርጎ ቀድሶ አቅርቧቸው ከዚያ በኋላ ከነሐሴ 1 እስከ 15 እንዳቆረባቸው ይናገራል። ከዚያ በኋላ ከነሐሴ 1 እስከ 15 ድረስ እንግዲህ ሐዋርያት የጾሙት ጾም እመቤታችንን በረከት ለማግኘት የጾሙት ጾም መሆኑን እና እነሱም ደግሞ በረከት ያገኙበት በመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞችም እንግዲህ ከሕፃን እስከ አዋቂ ከሊቅ እስከ ደቂቅ ሁሉም ሳይቀር እጅግ በሚያስገርም መልኩ ከጧት ጀምሮ ከሌሊቱ ከምሽቱ 3 ሰዓት ጀምሮ አባቶቻችን እጆቻቸውን ዘርግተው በሰዓታት ንዒ ኀቤ ኦ ድንግል እያሉ እናታችን ድንግል ማርያምን ያመሰግኗታል። ከዛ በማስከተል ደግሞ ውዳሴ ማርያም ትርጓሜውን በማስከተልም ደግሞ ቅዳሴ ምዕመኑም ጭምር እንግዲህ የሚሳተፍበትን ልዩ የቅዳሴ ፕሮግራምም ደግሞ እንደዚሁ ይከናወናል ማለት ነው። ይሄንን ይመስላል የእመቤታችን የቅድስት ድንግል ማርያም ፍልሰታ ተብሎ የሚጠራበት ምክንያት ይሄ ነው። ሐዋርያት እመቤታችን ድንግል ማርያምን ሌሎቹ አይተው እኛ ሳናይ፣ ቶማስ አይቶ እኛ ሳናይ ለምን፣ ቅዱስ ዮሐንስ አይቶ እኛ ሳናይ ለምን በማለት የጾሙት ጾም መሆኑን ለማመላከት የጾሙት ነውና እግዚአብሔር አምላካችን ከእመቤታችን ከቅድስት ድንግል ማርያም በረከት ከሐዋርያቱ ከቅዱሳኑ በረከት እንዲያሳትፈን የእርሱ የአምላካችን መልካም ፈቃዱ ይሆንልን። ጾሙን የበረከት ጾም ያድርግልን። ከብዙ በጥቂቱ ይህንን ይመስላል። እኔ ባጎደልኩት እግዚአብሔር ይሙላ። ከልብ አመሰግናለሁ።